ለዛሬ ከያዝናቸው ቪዲዮዎች
ትዳር ውጭ መማገጥ by the way የከሌ
ወንዶች ማለት ነው ስራዬ ብለው ደቅድቀው እንደዚህ comment ስር we don't care።
ወይ አሙ።
የኔ ቆንጆ።
የነጠጣው።
ሰላም ሰላም፣ ውድ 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 ቻናላችን ቤተሰቦች፣ እንደተለመደው ባበደ በፈታ ቪዲዮ ከች ብለንላችኋል። ለቻናሉ ደግሞ አዲስ የሆናችሁ ቻናሏን subscribe በማለት ቤተሰቡን ይቀላቀሉ እንላለን። እንዳይረሳ ቪዲዮን ከመጀመራችን በፊት like ኳን ነካ በማድረግ።
You know what's so funny to me? ወንዶች ማለት ነው ስራዬ ብለው ደቅድቀው እንደዚህ comment ስር we don't care, we don't care yada yada ብለው I'm like, delete.
Post graduate ማለት ምን ማለት ነው?
Post graduate አላውቀውም።
What about undergraduate?
I don't.
I think you are undergraduate. Undergraduate ነው የምትባለው አንተ።
Undergraduate ምረቃው እንዴት ነው ማለት ነው?
ትርጉም በዋሴ ሪከርድ።
ከትዳር ውጭ መማገጥ by the way የከሌ ልጅ የሚያስብል ወይም አንቱታ የሚያሰጥ ነገር አይደለም። Normal እኮ ነው። ምን ታካብጃለሽ ምናምን እያላችሁ ፒሽፒን ካካ የምትሉ ሰዎች ማለት ነው። Stop it።
ያው ትዳር ላይ መማገጥ normal ነው የምትሉ ብታቆሙ አሪፍ ነው። አሪፍ ይመስለኛል እኔ።
ይኸውልህ ነገ ከጓደኞቼ ጋር የሆነ ፕሮግራም አለኝና አንድ 20,000 ብር እፈልጋለሁ።
ውይ፣ ቀደም ብለሽ አትጠይቂኝም ነበር? አሁን እኮ እጄ ላይ ምንም ብር የለም።
እሺ ወይ ከራሴ ልጠቀምና ትሰጠኛለህ?
አቡኪ ይባላለሁ። ይሄ ቀልድ ከተመቻችሁ like እና follow አድርጉ። የሆነ ጊዜ ከጓደኛዬ ጋር walk እየሄድን የሆነ መኪና መጣና ጓደኛዬን ገጨው ማለት ነው። ልክ እንደ ገጨው ሹፌሩ መጣና በእናትህ ያዘውና እንግባ ምናምን ተባብለን ወደ ሆስፒታል ሄድን ማለት ነው። ልክ እንደደረስን ዶክተሩ አየውና ምን ላይ ነው የገጨ ምናምን ሲለው ዜብራ ላይ ነው የገጨኝ፣ ዜብራ ላይ ነው የገጨኝ ይላል። ጀለስ ማለት ነው እኮ የቱ ጋር ነው የሚሰማ፣ የቱ ቦታ ላይ ነው የመታ ሲለው ዜብራ ላይ ነው የገጨኝ፣ ዜብራ ላይ ነው የገጨኝ ሲል ባናና ነው እና ዶክተሩ ለሹፌሩ በቃ በግዛለትና ተኝቶ ይቀለብ ሲለው ተነሳና ልጁ ማለት ነው ፍሪጅ የለንም በጥሬው ስጠኝ፣ በጥሬው ስጠኝ አላለም።
ድሮ ድሮ ማለት ነው ቤት ቡና ተጠርታችሁ የምትመጡ እናቶች አንቺንማ ለልጄ ነው የኔ ቆንጆ ምናምን ያላችሁ አደግኩ እኮ የታሉ ልጆቻችሁ? ቃል ይታጠፋል ማዘር ታይ።
ቃል አይታጠፍም። ያው
አድማጮቻችን በመከታተል ለሚገኙ ዛሚ 90.7 ነው። መስመር ላይ አድማጭ አለን። ድርሹዬ hello፣ ጤና ይስጥልን አድማጫችን። ከየት ነው? ከየት ነው አድማጫችን? ይህ ዛሚ 90.7 ነው። ከቤተል አድማጫችን፣ ይህ ፕሮግራም ያልተገረዙ ወንዶች ላይ ነው የሚያጠነጥን።
እኔ ተገርዣለሁ።
አልተገረዝክም አድማጫችን። ባለቤቶ ከዚህ ቀደም ብለው ደውለውልን እንዳልተገረዙና አድማጫችን ይቆራረጣል።
ይቆራረጣል። ግልጽ አድርጉልኛ።
ሬዲዮ አለ እንዲህ አጠገቡ አድማጫችን።
ባክ በቃ ቶ ቶ ቶ እኔ መጥቼ አስተካክላለሁ።
ምነው ፍቅር ምን ሆነህ የተጨነቀው?
እባክህ ከዱባይ የመጡ እቃዎች ኤርፖርት ተይዞብኝ እኮ ነው።
እንዴ አሌ።
ታወቃለህ?
እባክህ አትቀልድ።
አላውቅም።
ኦሆ ምንድን ነው የምትቀልደው? እዛ አብረን አንድ የወፍጮ ቤት ዱቄቱ ሲበንብን የምንውለው።
ኧረ ፍቅር ውሸቱን ነው። አላውቅም። ሰው አላውቅም።
ምንድን ነው የማታውቀው? ያማል እንደ ይልቁንስ እባክህ አሰለፈ አህዮቹን ጥመድና ዱቄቱን ተሸክመ ይዘና ብለሃል።
ወይ መነጨት! ከዱባይ ዕቃ እያስመጣ የወፍጮ ቤት ሰራተኛ ስትሆን አያደርስብን ነው።
ወንዶች አደራችሁ፣ ወንዶች አደራችሁ፣ ሴት ልጅ ድምጿ ያምራል፣ ድምጿ ፍቅር አስያዘኝ ምናምን ብላችሁ ላላያችኋት ሴት ሌላ ነገር ውስጥ እንዳትገቡ። ዛሬ በጓደኛዬ ላይ የደረሰ እውነተኛ ታሪክ ነው የምነግራችሁ። ጓደኛዬ ኢንስታግራም ላይ አንዷን ይጠብስላቸዋል። የስናፕቻት ፎቶ አይቶ እኮ ነው ከዚህ በላይ የተነሳችውን hi hi ምናምን ተባብለው ስልክ ተለዋውጠው አንድ 5 ወር ምናምን በቃ ሌላ ታምር ውስጥ ገብተዋል። በየደቂቃው ነው የሚደዋወሉት።
በየደቂቃው በላ ነው፣ ጠጣ ነው፣ አባ ነው፣ እማ ነው። በቃ ሌላ ታምር ውስጥ ገብቷል። በቃ ስትደውልለት ይኸው ታብዬ ነው ደወለች ምናምን loud ላይ አድርጎ ይኸው ድምጿን ስማው ምናምን ብሎ በቃ ሌላ ልጁ ሌላ ታሪክ ውስጥ ገብቷል። የሆነ ቀን የሆነ እንደዚህ ጆፌ ከጣልክ ልጅቷን ለምንድን ነው የማታገኛት ምናምን አልኩት። ከዛ እውነትህን እኮ ነው እኔም በቃ ላገኛት እፈልጋለሁ ምናምን ምናምን ብሎ ደወለላት። ቆይ ለምንድን ነው የማንገናኘው ምናምን አላት። እኔ እኮ ላገኝህ እፈልጋለሁኝ ግን ከቤት ስወጣ ብቻዬን መውጣት አልችልም። እቤት ሌላ ነገር ይመስላችኋል እና እህቴ አብራኝ ነው መውጣት ያለባት። ያኔ ደግሞ በነፃነት አናወራም እህቴ ፊት ምናምን ትለዋለች። ኧረ ጣጣ የለውም እህትሽ እስከዛ ከጓደኛዬ ጋር ትቆያለች ምናምን አላት። እንደዛ ይቻላል አዎ ምናምን ተባብለው ተቀጣጠሩ። የቀጠሮ ቦታ ላይ ፏ ቂቅ ብሎ እኔም ፏ ብዬ ያው መቼስ አላሳጣውም ጓደኛው ነው ተብያለሁ። በቃ እቺ ልጅ ምን አይነት ቀሽት ብትሆን ነው ምናምን ብዬ ለማየት ሄድንላችሁ። አታምኑኝም። አጠገቧ ቆሞ ይደውሉ የቱ ጋር ነው ያለሽው ምናምን ምናምን በቃ ሌላ እኔ እንደዚህ አይነት ልብስ ነው የለበስኩት ምናምን ይላል። እሷ ዞር ስትል ከአንዳንድ አወቀችው። ምን አባቷ እንደምታክል ምን እንደምታክል አቤት አባ ምናምን ብላ መጣ። ዞር አቀፍ ስታደርገው እኔ እምባዬ መጣ፣ እምባዬ ነው የመጣው። ከዛ ተጨረሰው እኔን ሰላም ስትለኝ አቤት እጇ፣ አቤት እጇ፣ አቤት እጇ ምን አባቱ እንደሚያክል ምን አባቱ እንደሚያክል የኔማ እጅ አለንጋ ነው አወፋፈሩ፣ ይሄ አሸረካከቱ የሆነ ደግሞ በቃ የሆነ አርማታ ቡኪናት ነገር መሰለኝ። ይቅር ይበለኝ እኔ እንደዚህ ከተናገርኩ ማለት ከሌለብኝ ይቅር ይበለኝ። እንግዲህ ሰላም ስትለኝ በቃ እኔ ሌላ ነገር ነው የተሰማኝ። እግሯማ አይምጣብኝ እግሯ አቤት ሸሆነ ድፍን የሚባለውን እግር ታውቃላችሁ? ሸሆነ ድፍን ይሄ ሙሉ ወጥ ይሄ ቁርጭምጭሚት የሌለው ማለት ነው። ከሙሉ ከዚህ ከጉልበት እስከ ታች ድረስ ይሄ ቴሌ ቢያየው ፖል ነው የሚያደርገው ያንን ነገር። ከዛ እኔ ስልኬን ጆሮዬ ላይ አውጥቼ ለጥፌ አላቅህም አታቀኝም ብዬ አሸቀጠጥኩት። ሄድኩኝ ወደ ቤት። እሱ ምን ላይ እንደደረሰ አላቅም።
ያው ምን ይባላል፣ ተጠንቀቁ።
እንድሪስዬ።
ወየ አሙ።
የኔ ቆንጆ።
የኔ ጠጣው።
ውይ የኔ ጣፋጭ እንዴት እንደምወድ።
የኔ ባሎ፣ የኔ ባሎ።
የኔ ዱባ።
ደስ ይላል። የኔ ድቃላ ተስዋ ሐፂሩ ጋር አዎ ደስ ይላል። የኔ ቆንጆ።
የኔ ቆንጆ እንዴት ነህ?
ደስ ይላል፣ ደስ ይላል።
እኔ አንተን ነው ማገባው ማግባት የምፈልገው።
የኔ ሚጥሚጣ።
ወይዬ ወይዬ።
አንቲ መድኃኒት ነው።
ያ እኔ አንተን ነው ማግባት የምፈልገው እንድሪስዬ።
የኔ ቤት?
አዎ አንተን አንተን።
የኔ እኔ ይገባ አንቲ ቤት?
አዎ።
ደስ ይላል። የት አለ የአንቲ ቤት? የት ጎዳና የሚባል አንቲ ቤት ሽምኪ ሽሙ?
ኦ የምኖርበት ቤት?
አዎ የአንቲ ቤት ጎዳና ምን ይባላል? የት ሀገር አለ?
እንትን ነው አዲስ አበባ ነው።
አዲስ አበባ አለ።
አዎ።
አዎ አንቲ ትፈልጋለህ፣ አንቲ ቤት እኔ ይገባል።
አው ግን እኔ አንተ ቤት ብገባ ይሻላል። አንተ ጋር ብመጣ ከአንተ ጋር ብኖር።
አንቲ ትፈልጋለህ፣ የኔ ቤት ትገባ።
አዎ።
የ original ቤት የ fake ቤት?
ኧረ original ነው እንጂ ምን fake ነው?
ደስ ይላል። የኔ original። አዎ ደስ ይላል።
በቃ ስለዛ እኔ አንተን ነው ማገባው ማለት ነው።
አብሬ አንቲ አሁን የት አለህ?
እሺ ብለሃል። አዲስ አበባ።
ደስ ይላል። አንቲ ጎማ ተቀጥቀጠ አይተቀጥቀጠም? የአንቲ ጎማ አንቲ ጎማ
ውይ አልተቀጠቀጠም፣ አልተቀጠቀጠም፣ አልተቀጠቀጠም።
አለ ከቃሪያ በህይወት?
አዎ። አለ አለ።
ደስ ይላል፣ ደስ ይላል።
አለ።
የአንቲ ዝናብ ትፈልጊ?
ዝናብ አይ ዝናብ አያስፈልገንም። ዝናብ አያስፈልግም።
ዝናብ?
ዝናብ አያስፈልግም። ዝናብ አያስፈልግም።
ማይ ይመጣል ከሰማይ።
ኦ ከሰማይ ይዝነብ እንዴ? በቃ ይዝነብ ይዝነብ።
ምን ነው ይባል? ምን ነው ይባል ስሙ በአማርኛ?
የምን ዝናብ? ወይኔ የምን ዝናብ ምንድን ነው?
እዚህ ከሰማይ ይመጣል ከሰማይ።
እኮ ዝናብ ነዋ፣ ዝናብ ነዋ። ሌላ የሚዘንብ ምን አለ?
አዎ የአንቲ ዝናብ የት ቀን ይመጣል? ከአንድ ወርሒ።
ወዮ ጉዴ! ከጁፒተር።
አዎ።
ከጁፒተር የጁፒተር ኡራኑስ ነው።
ከጁፒተር ይመጣል።
አዎ።
አብረ ይስጣለን። ደስ ይላል የኔ ቆንጆ። አዎ አንተ ስንት ዕድመትሽ አንተ?
የኔ 18።
18።
28፣ 18።
18።
አንድ ስምንት።
አዎ።
አላሁ አክበር። አንተ ጠለቅ ነገር ወጢ ወጢ ጫቀ ወጢ ሸለ ተማሪ ሸለብለብ ኣና ዝናቦ ወተቀጥቀጠ ወተፈርጠጠ ክብል ጸኒሐ ቆርጠተ 18 ዓመታ 18።
ለዛሬ የያዝናቸው ቪዲዮ ይህን ይመስሉ ነበረ። ተፍታ ተፍታ እንዳላችሁ አንጠራጠርም። Like ኳን ነካ ነካ ያርጉልን። አስተያየታችሁን comment ላይ ነካ ነካ። በሌላ ቪዲዮ እስክንገናኝ መልካም ቀን ይሁንላችሁ።